በልዩ እባላለሁ። እዚህ መካኒሳ ቆዴ ተብሎ በሚጠራው ሰፈር ነው የተወለድኩት። ከጊዜያት በኋላ ወደ ክፍለ ሀገር ወደ ትግራይ ክልል ሄጄ ነበር። በዛ ምክንያት ነው ከአባቴ ጋር የተለያየ ነው። መጀመሪያ ያው ከመጀመሪያም ጀምሮ ከእናቴ ጋር እንደነበርኩ ነው የማስታውሰው። ያው ጭምጭምታዎች አሉ፣ ብዙም ፈካ ብሎ ባይታየኝም አባቴን አስታውሰዋለሁ በጥቂቱም፣ ብዙ መልኩን ስለማላውቀው ነው። በዛ በዛ ሂደት ነው አሁንም እስካሁን ድረስ ሳላገኝ የቀረሁት። ከእናቴ ጋር ነው የምኖረው እስካሁን ድረስ። አሳደገኝ ማለት አልችልም። ምን ግጭት ነበራቸው መሰለኝ በሁለቱም መካከል እና እምብዛም ከእኔ ጋር አላሳለፈም። እኔ ብዙውን ጊዜ ያሳለፍኩት ከእናቴ ጋር ነው። አልፎ አልፎ ይመጣ እንደነበር አስታውሳለሁ እንጂ እንደዚህ ገፍቶ እንደ normal ቤተሰብ ከሁለቱም ጋር አላደኩም። ከእናቴ ጋር ብቻ ነው። አልሄደም እሱ አጋጣሚ እሷ ከሌላ ሰው ጋር ተጋብታ ስለነበር ነው ከእንጀራ አባታችን ጋር ነው የሄድኩት። ትግራይ ከእናቴ ጋር ነው የምኖረው። ያው ከእንጀራ አባቴ እዛ ቤት ስለነበረው ታጋይ ነበርና እዛ በመንግስት የሰጠው ቤት ነበር። እዛ ነበረ ስንኖር የነበረው። ያው እኔ ሁሌም እምላት ነገር አለች። እኔ ከማንም በላይ አሁን አባቴን እፈልጋለሁ። በቃ ለየት ባለ ሁኔታ እኔ ከአባቴ ጋር ተገናኝቼ ጥሩ ጊዜ ማሳለፍ እፈልጋለሁ። ያለሁበት ሁኔታ ጥሩም ስላልሆነ አጋጣሚ ሆስፒታል ነው የሰነበትኩት እና እዛም የነበረው ሁኔታ ጥሩ ስላልነበር፣ የነገሩኝም ሁኔታዎች ጥሩ ስላልነበሩ ባለችኝ ጥቂት ጊዜ እንኳን ከአባቴ ጋር ተገናኝቼ ብዙ ነገሮችን ባሳለፍ፣ የአባትነት ማዕረጉን አይቼ እኔም እንደ ልጅ ሆኜ ከሱ ጋር ትንሽ ጥቂት ጊዜያትንም ባሳለፍ እላለሁና ያው የምትመለከቱት እንዳለ ሁላችሁም በልዩ ታረቀኝን የምታውቁት ከሆነ እባካችሁን ተባበሩኝና አፋልጉኝ ለማለት እፈልጋለሁ። ያው ሁልጊዜም ጓደኞቼም እየለፉበት ያለው ነገር ስለሆነ ነው። ከኔ በላይ እነሱ እየተጨነቁ ነው ያሉት። ከሚገርምሽ በጣም ብዙ ጊዜ 2013 እኔ በደከምኩበት ጊዜ እነሱ ናቸው ሲያፋልጉኝ የነበረው እና ፎቶዬን እስከ መበተን ድረስ በየፌስቡክ ምናምን ነገር social media ላይ እንዳለ በልዩ ታረቀኝ ይባላል አባቱ እናቱ ስንታየው ትባላለች ብለው ፎቶዬን በመበተን አባቴን እያፈላለጉልኝ ነበር። የተወሰኑ ሰዎችም በመንፈሳዊ ሚዲያ ላይ የተለያዩ ቪዲዮዎችን በመስራት ከፎቶዬ ጋር አቀናብረው እስከ መልቀቅ ድረስ ደርሰዋል። ያው አባቴን በጣም እፈልገዋለሁ። እውነቴን ነው የምልሽ። አባቴን አግኝቼ እኔ ምንም ነገር ብሆን ምንም አይመስለኝም። ያው ምኞቴም እሱ ስለሆነ ማለት ነው። አባቴን አንዴ አቅፌ ብስመው እንደ ልጅ ሆኜ ብቀርበው ደስ ይለኛል ብዬ አስባለሁና በተቻለ አቅም ሁላችሁም የምታውቁትም ይህንን ቪዲዮ የምትመለከቱ ሰዎች ካላችሁ ተባበሩኝ ለማለት እፈልጋለሁ። ሆስፒታል ትንሽ አጋጣሚ በድንገተኛ ህመም ነው የገባሁትና እዛ የነበረው ነገር ግን ጥሩ አልነበረም። እሺ፣ የውስጥ በገባሁበት ሰዓት ወይም ደግሞ በዶክተሮቹ የተነገረኝ የእጢ ታካሚ እንደሆንኩ ነበር የተነገረኝ እና ለዚህም ወደ ውጭ ሀገር ሄጄ surgery መሰራት እንዳለብኝ ተነግሮኝ ነበር። ያው ለተወሰኑ ጊዜያት ወይም ወራቶች የነሱ መድኃኒት ስጠቀም ነበር። ከዛም በኋላ ያው በጓደኞቼም ግፊት ምናምን ነገር ወደ ጸበል ነበረ ያመራሁት። አሁንም ድረስ ያው ጸበል እየተጸበልኩ ነው ያለሁት እና እኔ እንጃ በጣም አስጠሊታ ጊዜ ነበር ይሃ። እኔም እየተደናገጥኩበት ጊዜ ነበረ። እንዴ አባቴን ሳላገኝ እንዴት ነው እንደዚህ በአጭር ጊዜ ላልፍ የምችለው ብዬ ራሴንም እንትን ስለው ነበርና ያው አለኝ መሰለኝ ጊዜ አለኝ መሰለኝ እና ይህንን እድል ተጠቅሜ እንግዲህ አባቴን ለመፈለግ መጥቻለሁ። አሁን ላይ ፈጣሪ ይመስገን ያው እንደምታይኝ ደህና ነኝ ብዬ ሊያዘው። ያው መጀመሪያ ላይ መድኃኒቱን እየወሰድኩ ከነበርኩበት ጊዜ አኳያ ስመለከተው አሁን በጣም ደህና ነኝ። እውነቴን ነው የምልሽ። በጣም ይደክመኝ ነበረ መድኃኒቱን በምወስድበት ጊዜ ብዙም መንቀሳቀስም አልችልም ነበር። በጣም የሚጫጫነኝ ነበርና በዚህ ላይ መድኃኒቱን በጣም ከባድ ነበረ። ከዛ ይሄኛውን ሲመለከቱ ጓደኞቼ እንግዲህ አቁመውና ዝም ብለህ ወደ ጸበል ግባ አሉ። ሀና ማርያም እዛው ጸበል አለ፣ እዛ ጀመርኩኝ። ያው አሁን ይሻላል በቃ አልፎ አልፎ ትንሽ የማዞር የመድማት ምናምን ነገር ቢኖር እንጂ እንደ ድሮ የመድከም ምናምን ምናምን ነገር አሁን ላይ ይመስገን ያ ሁሉ የለም። አዎ ሰርጀሪው ቶሎ ካልተደረገ የመኖር እድልህ ጥቂት ነው ብለው ነበር። እንዲሁም 3 ወር ወይ 4 ወር ነገር ነው ያለኝና ዶክተር ኑረዲን ይባላል ዶክተሩ። ይሁን በቃ ችግር የለውም 3ም ሆነ 4 ወር ለኔ ብዙ ነው። በዚህ አጋጣሚ ውስጥ ምናምን ልንገናኝ እንችላለን ብዬ ነበረ ራሴን ሳስብ ስነግረው የነበረውና ፈጣሪ ይመስገን ይኸው ሶስተኛ ወሬን አልፌያለሁ። አንድ ወር አለኝ ማለት ነው ወደፊት። እና አይ እኔ ዝም ብዬ እንደ ቀልድ እናገረዋለሁ እንጂ አላምንበትም። በነገራችን ላይ ከዚህ በፊትም ከሚገርምሽ እንደዚህ ተብዬ ነበረ። የቆየ case ነው የኔ እጢ። አርባህራ ድንግል የምትባል አለች እዛ ትግራይ ክልል ላይ፣ እዛ 2 ወር ያክል ገደማ ጸበል ተጸብዬ ነበረ ሙሉ በሙሉ የቆየሁት። አሁን 2014 ላይ ነው እንደ አዲስ ያገረሸብኝና እነሱም ዶክተሮቹም እንደ አዲስ የኛውን ዜና የነገሩ። ያው ስለለመድኩት ሊሆን ይችላል ምንም አልመሰለኝም። በነገራችን ላይ በቃ መድኃኒቱንም ሳልፈልግ ነበር የጀመርኩት። ያው ማዘር ጫና ስታደርግብኝ ምንም አማራጭ ስላልነበረ ነበር የጀመርኩት። ያው የእነሱንም የጓደኞቼንም ሀሳብ የኔም ሀሳብ አንድ ላይ አጣምሬ ነው ወደ ጸበል የገባሁት። አሁን እግዚአብሔር ይመስገን ደህና ነኝ ማለት እችላለሁ ሙሉ በሙሉ። ብዙ ጊዜ እናቴን ለመጠየቅ ሞክሬያለሁ፣ ግን ደፍሬ የጠየኩት አንድ ቀን ነበር። በጣም ነበር የተበሳጨችብኝ። ምን አጎደልኩብህ እስከ ማለት ድረስ እና ከዛ አኳያ ድጋሚ ጠይቄያት አላቅም። ምንድን ያደረኩት ጓደኞቿን ነበረ የማጠያየቅ ስራ ስሰራ የነበረው። እነሱም በእርግጥም ብዙም እንትን አልገለጹልኝም። አንተን ይመስላል ከማለት የዘለለ እንዲህ ነው ብለው አልገለጹልኝም እና እዚህ አካባቢ ነበር፣ እዚህ ነው የሚኖረው ምናምን ነገር እያሉ ጥቆማ አድርሰው ነበር። ያው መጨረሻ ላይ ያደረኩት ነገር ምንድነው፣ እዛው መካኒሳ ቆሬ አካባቢ የጋራ መኖሪያ ቤቶችን አንድ በአንድ እያንኳኳሁ እስከ መጠየቅ ድረስ ደርሻለሁ። በዛም የተነሳ በዘበኞች ተገፍቼ እስከ መውጣትም ደርሻለሁ። ይሄን ያክል ነበረ ችግሩ። ማዘርን ገፋ አድርጌ መጠየቅ አልቻልኩም፣ አልደፈርኩም። እሷም ያለው ትንሽም ህመምም ስላለባት ያ ነገር እንዳይነሳባት ከማለት ብዙም ወደ እሷ እንትን አላደረኩም። አዎ የሆነ ሰዓት እዚህ ከመጣን በኋላ 2010 አካባቢ ጠይቂያት ነበር። እስቲ እናፈላልገዋለን ከማለት የዘለለ ያው ገፋ አድርጋም ያየችውም የተመለከተችውም ነገር ስለሌለ ነው። ያው በቃ በነገራችን ላይ እኔ ራሱ በዚህ አመት ላይ ነው መፈለጌን ራሱ ያቆምኩት እንጂ እስከ 2013 ሙሉ መካኒሳ ላይ የነበሩት ያሉትን ቦታዎች እንዳለ ጓደኞቿን እስከ ማጠያየቅ እስከ አየር ጤና ድረስ ሙሉ በሙሉ እየዞርኩኝ ሳጠያይቅ ነበር። 2014 ላይ ሰለቸኝ መሰለኝ እኔ ማቁሜው ነበር። በአባቴ በወላጅ አባቴ ስም ነው የምጠራው፣ በልዩ ታረቀኝ ፊሊሞና በልዩ ታረቀኝ። እኔ ምንም እንትን የለኝም፣ በቃ ማግኘት ብቻ ነው የምፈልገው አባቴን። አንዳንድ የምጠይቀው ነገሮች አሉ። በቃ እስከ ዛሬ ድረስ እየፈለኩት ነው ያለሁት። ወደፊትም ባላገኘውም እንኳን መፈለጌን አላቆምም። ምናልባት አንድ ቀን ፈጣሪ ባለ ጊዜ እንገናኛለን ብዬ ተስፋ ስለማደርግ ያው እሱ እንኳን ባይኖር ምናልባት የእሱ ልጆች ካሉ ምናልባት ቢተዋወቁኝና ባቃቸው ምናልባት አባቴን በእነሱ ውስጥ ላይ እችላለሁ ብዬ አስባለሁና በልዩ ታረቀኝ እንደሚባል ብቻ ነው በነገራችን ላይ አባቴን ራሱ የማውቀው። ባገኘው ደስ ይለኛል ከምልሽ በላይ ማለት ነው። እሺ ስሙ በልዩ ታረቀኝ ይባላል። ብዙ ጊዜ የሚሉኝ አንተን ይመስላል ነው የሚሉት። አንተን ይመስላል እና ሹፌር ነበረ እስከ ማለት ድረስም ደርሰዋል። ከፊሎቹ ደግሞ አይ የመንግስት ሰራተኛ ነበር። እንትን የለውም፣ በቃ የተገደበ ገለጻ የለውም። ብቻ እኔ እንደሚመስል ነው የነገሩኝና እውነት አባቴ እኔን የሚመስል ከሆነ እንዴት አላገኘሁትም እያልኩ ነበር። ከሚገርምሽ ብቻ እኔ እንደሚመስል ነው ብዙሃኑ ሲነግሩኝ የነበረው። በነገራችን ላይ ምናልባት የሚያውቋትም እሱም አጋጣሚ በዚህ አጋጣሚ ካየው እናቴ ህይወት ስንታየው ነው የምትባለው። እዚሁ መካኒሳ ነው ተወልዳ ያደገችው። ምናልባት በእሷም ዘንድ ከመጣ ብዬ አስባለሁ። እና እንደዚህ አንተን ይመስላል፣ ደንደን ያለ ሰውነት ነበረው ከማለት ውጭ ብዙም የተነገረኝ ነገር የለም። አላወኩም። እኔ የመጀመሪያ ልጅ እንደሆንኩኝ ነው እንግዲህ ለቤት የማውቀው። ይኖሩት ይሆናል አላቅም። ብቻ እዛ ሰፈር ላይ ቆሬ አካባቢ ትልቅ ቤት እንደነበረው አስታውሳለሁ። አንድ ሁለቴም ሄጄ ነበረ እሱን ለማጠያየቅ፣ ግን አላገኘሁትም። ጨቅላ በነበርኩበት ጊዜ ወደ ትግራይ ከመሄዴ በፊት ማለት ነው። ያው ከዛም በኋላ ሰፈሩም ስመለስ 2007 ነበረ ወደዚህ ወደ አዲስ አበባ የተመለስኩት። ሲሄድ እንዳለ ሙሉ ሰፈሩ የጋራ መኖሪያ ቤት ሆኖ ነበር ያገኘሁትና ምንም ፍንጭ አላገኘሁም ነበር። ችግሩ እኮ እሱ ነው፣ አላስታውሰውም፣ አላውቀውም ማለት ይቻላል። ባጭሩ ሳላቅ ነው አባቴን እየፈለግኩ የነበረው። ከሚገርምሽ ምንም ብዥታ ነገር ብቻ ነው የሚታየኝ እንጂ እንደዚህ ሙሉ የሆነ አካልም ሆነ ገጽታ እስከዛሬ አላየሁም። ከዛ አኳያ ይመስለኛል እስከዛሬም ሳላገኘሁት የቀረው። አላገኘሁም። ያው ያ ሰፈር ምናልባት ተነግሮሽ ከሆነ አላውቅም፣ የመጠለያዎች ነበረ። ከኤርትራ ተፈናቅለው የመጡ መጠለያ ሆኖ ነበረ ሲኖሩበት የነበረውና ከዛን ከተወሰነ ዓመታት በኋላ ሁሉም ከዛ እንደወጡ እና ያ የጋራ መኖሪያ ቤቱ እንደተሰራ ነው የሰማሁትና እኔን ብዙም እምብዛም የሚያቀኝ ሰው የለም። በማዘር በኩል ነው ሁሉም ነገር እያጠያየኩ የነበረው። የማዘርን ጓደኞች በማሰባሰብ ጓደኞች ንገሪኝ እስቲ ምናምን እያልኩኝ ጠለቅ በእነሱ በኩል ነበረ ሳጠያይቅ የነበረውና ይሄን ያክል እንትን ያለ ነገር የለንም። የመጠለያ ሰፈር እንደነበር ነው የማውቀው ያ ሰፈር። እኔ እንጃ ሊሆንም ላይሆንም ይችላል። ይህን አላውቅም። ከሚገርምሽ ህጋዊ ናቸው ልል እችላለሁ። ምክንያቱ ሁሉም ጥሩ ጓደኝነት፣ ጥሩ የፍቅር ህይወት እንደነበራቸው ይነግሩኛል። እና ከተወለድኩኝ በኋላ ከ2 ዓመት በኋላ ነው ምናምን ነገር ነው ግጭት የተፈጠረው ነው የተባልኩት። እኔ ራሱ የቅርብ ጓደኞቿን ሳጠያይቅ ይሄኛውን ምላሽ ነው ያገኘሁት። ግን ጋብቻ አላደረጉም። ምናልባት ተፈራርመው ከሆነ በሚለው ሊያዘው እስቲ። ያው ብዙ ጊዜ ጽሁፍ ሞካክራለሁ እና ብዙም ገፋ አድርጌ የምጽፈው በአባቱ ዙሪያ ነው። አባት ስላላቸው ልጆች በጣም እንትን እላለሁ፣ ይቆረቁረኛል ስለ አባት ሲያወሩ ልጆች። እኔም የማወራለት አባት ቢኖረኝ ብዬ ብዙ ጊዜ ሳስብ ነበረ። ብዙ ጊዜም ከአምላኬ ጋር ከሚገርምሽ ያወራንበትም ጊዜ ነበረ። ባገኘው እኮ እኔም አባት አለኝ ብዬ አወራ ነበረ። የአባት ፍቅር ምን እንደሆነ ማወቅ እፈልጋለሁ። በነገራችን ላይ ከእንጀራ አባቴ ጋር ያንን ግንኙነት ስላላሳለፍኩኝ ማለት ነው። እና የአባት ፍቅር ምንድን ነው የሚለውን ነገር እንዲያሳየኝ እፈልጋለሁ። ትልቁ ምክንያት ይሄ ነው። በቃ አባት እንዲኖረኝ እፈልጋለሁ። የራሴ ወላጅ አባቴ ቢኖረኝ ብዬ ስለምፈልግ ነው። ያው አይ ምንም ይሄን ያክል የከፋ አይደለም። ሁለት ከእንጀራ አባቴ የተወለዱ ሁለት ልጆች አሉ። ጴጥሮስ እና ቶማስ ይባላሉ። ከእነሱ የተለየሁበት ምንም ነገር የለም። ያው ብዙም እንደ አባትና እንደ ልጅ ሆነን አልኖርንም። ከሚገርምሽ እኔም ቤት ውስጥ ዝምተኛ ነኝ። የማወራውም ነገር ካለ ከማዘር ጋር ብቻ ነበረ የማወራውና እሱም ብዙም ቦታ አይሰጠኝም ነበረ የእንጀራ አባቴ። እዛም ከቤተሰቦቹ ጋር ያለው በእኔ ምክንያት የነበረው ነገር ጥሩ ስላልነበር እኔም ለሱ ቦታ አልሰጠውም ነበር፣ እሱም ለእኔ ቦታ አይሰጠኝም ነበር። ብዙ ነገር የምናወራው ከማዘር ጋር ስለነበር ነው እንጂ ይሄን ያክል የከፋ ሆኖብኝ ወይም ደግሞ ከነሱ ነጥሎኝ አይደለም።
አይ፣ ይሄን ያክል ትልቅ ግጭት አልተፈጠረም። ቢፈጠርም ያው እኔ ቀበር አድርጌ ማለፍ እችልበታለሁና ዝም ብዬ ነው የማልፈው። እንደዚህ ወጣ ያለ ነገር አድርገንም አይቼም ከሱም ተቀብዬም አላውቅም። እንደዚሁ ተሸፋፍነን ነው የምናልፈው። እሺ መልካም። የእናቴ ስም ህይወት ስንታየው ጥሩነህ ይባላል። ያው ከኤርትራውያኑ ጋር ከመጡት ወገኖች መካከል አንዷ ናት። እናቷ የኤርትራዊት ሴት ናት። ያው እሷ እዚህ መካኒሳ አካባቢ ነው ተወልዳ ያደገችው። ብዙሃኖቹ ያውቋታል የመጠለያ ሰዎች። ቀይ ረዘም ያለች ሴት ናት። እንግዲህ የመጀመሪያ ባለቤቷ በልዩ ታረቀኝ ይባላል። ምናልባት እሱን የምታውቁት ሰዎች ካላችሁ screen ኑ ላይ በምትመለከቱት ስልክና የእናቴን ፎቶ በመመልከት እንግዲህ የምታውቁት ከሆነ ሀሳብና አስተያየታችሁን እንድትልኩልኝ በትህትና ጠይቃለሁ። አባቴን በመፈለግ ላይ ስለሆንኩኝ እናንተም አብራችሁኝ እንድታፋልጉኝ እፈልጋለሁ። ያው በዚህ አጋጣሚ እናንተም ላመሰግናችሁ እወዳለሁ። ያው በየአንዳንዱ ሂደት ውስጥ እንደዚህ አይነት ሚዲያዎች ሲገኙ ሰዎች ብዙ ችግራቸውን ይገልጻሉና እናንተም ይሄኛውን ነገር እያደረጋችሁ ነው። እንግዲህ እግዚአብሔር ብርታቱና ጽናቱን ይስጣችሁ ለማለት ፈልጋለሁ። እንግዲህ አመሰግናለሁ።